ነበረ። ከዛም በመቀጠል ቅድስትን ብሩኬ ጠራትና ስልክሽን አምጪ፣ ምንድን ነው የቀረጽሽው የሚል ነበር የጠየቃት። እሷም አረኔ ራእት ቪዲዮ አልቀረጽኳትም በማለት ነበረ የመለሰችለት። በዚህ ላይ ነበር ያቆምነው። ቀጣይ ክፍል እንግዲህ ማህሌት ራሷን በራሷ እሳት እያቃጠለች ነው። ምክንያቱም ቅድስት ለብሩኬ ልነግረው አልቻለችም ነበር። ምክንያቱም በእኔ ምክንያት ትዳራቸው ይፈርሳል በማለት ዝም ብላ ነበረ። ማህሌት ደፍራ የምታደርገው ከሆነ፣ ማህሌት ምሳሌ እንድትታከም የምታጉል ከሆነ ቪዲዮን አሳየዋለሁ፣ አርፋ ከተቀመጠችም ቪዲዮውን አላሳየውም በማለት ነበረ ቅድስት የዘገየችው። ነገር ግን ማህሌት በራሷ እጇ ራሷን እያቃጠለች ነው። ምክንያቱም ክፉ የሰራ ሰው መቀመጥም መኝታም ስለማይችል፣ ምክንያቱም ራሷን ስለምታቅ መጥፎ ነገር እያደረገ ስለሆነ ምን ሳወራ ነበር የቀረጸችኝ ወይስ ምንድን ነበር በማለት ራሷን በማስጨነቅ ራሷን ለራሷ እያጋለጠች ነው። ማህሌት ቅድስትን ምን ቪዲዮን የቀረጽሽኝ ምን ስል ነው በማለት ስታፋጥጣት ነበረ። ከዛም አሁን ብሩኬም ቅድስትን ስልክሽን አምጪ ብሏት ስልኳ ልታመጣ ስትሄድ ምሳሌ ራሷን ስታ ወርቃ ነበረ። ራሷን ስታ የወደቀችው ብዙ እንቅስቃሴ ስለምታደርግ፣ እረፍት ስለማታደርግ፣ በሽታው እየጎዳት ስለሆነ ራሷን ስታ ወርቃለች። በዚህ ሰዓት ቅድስት ብሩኬ ጋሼ ጋሼ ምሳሌ ወርቃለች በማለት በመደናገጥ ትጠራዋለች። እሱም ነፍሱን ስቶ እየሮጠ ወደ ምሳሌ ክፍል ሄደ። ምሳሌም ሲሄድ ራሷን ወርቃ ነበረና አንጠልጥሎ ማህሌትን ማህሌት የመኪናውን ቁልፍ አንጭልኝ፣ የመኪናውን ቁልፍ አንጭልኝ እያለ እሱ ልጁን አንጠልጥሎ ወደ ውጭ ሲሮጥ፣ እሷ ግን አሁን የሚያስጨነቃት የምሳሌ መታመም ሳይሆን የቪዲዮ ነገር ነው። ቅድስትን በግላጭ አገኘኋት ብላ አንገቷን አንቃ ይዛ ስልክሽን አምጪ፣ የት ነው ቪዲዮ፣ ምን ቪዲዮን የቀረጽሽኝ በማለት ታፋጥጣታለች። ቅድስትም ጋሼ እኮ ነው እያለች ነው፣ ምሳሌ እኮ ታማለች፣ ቁልፉን ይዘሽለት ሂጂ ትላታለች፣ የነፍሴ ውጭ ግቢውን እያለች። እሷም ምን አገባሽ በማለት ጉሮሯን አንቃ ይዛ ለመግደል ትትሞክር ከዛም ቅድስት የመፈንቀል ምክንያት እንዲህ ስልና እጇን ታስነሳታለች። ከዛም ያው ስልኳን አልሰጣ ስትል ማህሌት ተነስታ ጥላት ትሄዳለች። ምሳሌም ተሆስፒታል ታክማ መጣች። እረፍት ታድርግ በሽታው እየጎዳት ነው በማለት ይለዋል ዶክተሩም። እሱም ብሩኬም በጣም ተጨናንቆ ማህሌት ቅድስት ምሳሌ እኮ እያዳከማት ነው መታከም አለባት በሚል ዶክተሩ ደህና ናት ብሎ የለ እንዴ ምን ያስጨንቅሃል በማለት ትላለች። ብሩኬም በጣም ገርሞት ይቺ ሴት ምን አስባ ነው በማለት ትንሽ ግር በሚል ነገር ያዳምጣታል። ከዛም በመካከል እሷ ያስጨነቃት ቅድስት የያዘች ቪዲዮ ምንድን ነው የሚለው ነገር ነው የረበሻት። አላስተኛት አላስቀምጣት ብሏል። ከዛም ብሩኬ ምን እያልሽ ነው አንቺ? ቆይ እያይሻት አይደለ እንዴ ምሳሌ እንደዚህ ኩና ይላታል። እሷም ብሩኬ ትለዋለች ይላታል። እሷም እንዲህ ሲላት ለምንድን ነው ቅድስትን ለምን ለሞገስ አንድራትም ትላለች። እንዴ ቅድስት እኮ ትልቅ ልጅ ናት እኮ እሷ የፈለገችው ነው እንጂ እኛ ልንድራት አይ እንዴት ትችላለን ሲላት፣ እንዴ ሀብታም ባላግኝታ ነው እንዴ ትለዋለች። እንዴ ሀብት እኮ ምንም አያረግም ለሰው ልጅ ሀብት ንጹሕ ሕሊና፣ ፍቅር፣ መተሳሰብ ነው እንጂ ሀብትን እኮ ሀብት ምንም አያደርግም። የሰው ልጅ ሀብት ይዞ የሚጠፋ ነገር ነው። አታይም እንዴ መኪናችንን፣ ቤታችንን ጤና በማጣቷ ምሳሌ ልንሸጠው አደለ? አየሽ፣ ትልቁ ነገር ለሰው ልጅ ጤናና ፍቅር ነው ይላታል። እሱማ ትልና እንደገና ደግሞ መለስ ትላለች። እሷ ግን የሰራችው ነገር በጣም ስለጨነቃት ራሷን በራሷ እያጋለጠች ነው ማህሌት። ከዛም ብሩኬ ሊስማማላት ስላልቻለ እሺ ጠይቀን የምትሶሽ የምትል ከሆነ ከሌላት እሷን ምቸገረኝ ይልና ይላታል። ከዛም ማህሌት ተነስታ እሱም ተነስቶ ወደ ስራ ትሄድ፣ እሷም ተነስታ ቅድስት kitchen ሁና ምሳ እየሰራች እያለ ማህሌት ቀስ ብላ የ kitchen ኑን በር ትከፍትና ትገባና ስልኳን ታነሳዋለች። የቅድስትን ስልክ ታነሳና ስትል password ኡ አልከፈታት ይላል። ቅድስትም ድንግጥ ብላ ምንድን ነው እትዬ፣ እትዬ አትበይኝ እተትሽና በማለት ትቆጣታለች።
ስልክሽን password ኡን ክፈቺ በማለት ታፋጥጣታለች። ምን ያደርግልሻል? ምንድን ነው? ምን ፈልገሽ ነው? ቪዲዮ ማየት ፈልጋለሁ ትላታለች። ቪዲዮ እኮ የለም አጥፍቼዋለሁ ማለት ስትላት በፍጹም ልታምናት አልቻለም። ብትላትም ቪዲዮውን ስትከፍትላት ኮዱን ስትከፍትላትም ቪዲዮውን ስትፈልገው አላገኘችውም። ምክንያቱም እሷ ቪዲዮውን ጋራድ ውስጥ አስገብታ ስለደበቀችው ማህሌት ልታገኘው አልቻለችም። ከዛም አሳይ ብትላት እምቢ ስትላት ቅድስትን ማህሌት ውሃ ውስጥ ስልኳን ትነክረዋለች። ማህሌት እንግዲህ የተሳሳተችው ነገር ስልኳን ውስጥ ስለከተተች መረጃውን ያጠፋው መስሏን ነበረ። ነገር ግን መረጃው አይጠፋም። ከዛም ቅድስት በጣም ደንግጣ ስልኳን በዚህ ብትል በዚህ ብትል ከውሃ ውስጥ አወጥታ ሊበራም አልቻለም። ከዛም ብሩኬም ትንሽ ከቆየ በኋላ ከቀናቶች በኋላ ቅድስት ቅድስት ይልና ስልክሽን አንጪ፣ ምን ቪዲዮ ነበር ልታሳየኝ ያልሽው? አሁን ምሳሌ ኮታማ ሳታሳየኝ ሄድኩኝ፣ እናም ምንድን ነው ይላታል። ቅድስትም አይ ምንም አይደለም፣ እርግጠኛ ነኝ አንቺ የሆነ ነገር ሳትይዢ እንደዛ አትይም እንደማትዋሽኝ አውቃለሁ ይላታል። ቅድስትም ብሩኬም አይ ጋሼ ስልክሽሳ ሲላት ስልኬን ውሃ ውስጥ ገብቷል ትለዋለች። እንዴት ይላታል። ማህሌት ታስገባችሁ አደለ በማለት በቃ ስልክሽን እኔ እወስድ እናሰራዋለሁ ታመጫለሽ ይላታል። ከዛ በኋላ ለብሩኬ ቅድስትም ስልኩን ትሰጠዋለች። ስልኩንም ስልክ ቤት ይዞ ሄድና ለማሰራት ያደርጋል። ማለት በዚህ መሀል ማህሌት ጓደኛዋን ትጠራትና እኔ በቃ ይቺ ቅድስት እኮ ልታሳብደኝ ነው ትልና የሚሆን ደስ የሚል surprise አለኝ ትላታለች ለጓደኛዋ። ምንድን ነው ማህሌት ምንድን ነው ንገሪ ትላታለች። ስለ ምሳሌ ነው። ምሳሌ እንኳ እያዳከማት ነው በሽታው ትሞታለች፣ ምንም እኔም አያስፈልገኝም በማለት ትላለች። እባክሽ አትቀልጂ፣ ዝም ብለሽ የሆነ ነገር አድርጊ ትልና ጓደኛዋ ደግሞ ትመክራታለች። በዚህ መካከል ደስ የሚለውን ነገር ልንገርሽ ትላታለች። ምንድን ነው እስኪ ንገሪኝ ማህሌትዬ ትላታለች ጓደኛዋ። ከዛም በኋላ የቅድስትን ስልክ ውሃ ውስጥ ከከተትኩት ማስረጃውን አጠፋሁት በማለት ትላታለች። ጎበዝ የኔ እህት ደግ አደረግሽ ትላታለች። ነገር ግን እሷ እንዳሰበችው አልሆንላትም ማህሌት። ብሩኬም ስልክ ቤት ይዞ ሄዶ ስልኩን ሲያሰራው መረጃው እንዳለ ተገኝቷል። መረጃውም እንዳለ ሲያየው ከሞገስ ጋር ያለውን ነገር ነው ያየው። ብሩክ ያየውን ነገር ማመን ተቅቶት እንዴ ከአንዴ እንዴት ከአንድ አይል ሁለት ጊዜ ሶስት ጊዜ ትገለኛለች? ምን አይነት አረመኔ ጨካኝ ናት? ከዚች ጋር ነው ወይ ይሄን ያህል ዓመት የኖርኩት የተኛሁት? በማለት ራሱን ይወቅሳል። ብሩኬም ነብራ ራሱ ሆኖ ወደ ቤቱ ይመጣል። ቅድስትም ስልክሽን ነው ስትላት ብሩኬን የት ሄዶ ነው ብላ ቅድስትን ስትጠይቃት ስልኬን ሊያሰራ ስልክ ቤት ሄዷል ስትላት ያለችበትን አታውቀውም። በጣም ደነገጠች፣ በጣም ተደናገጠች። ምክንያቱም ራሷን በራሷ ማጋለጧ በጣም ነው የቆጫት። ዝም ብትል ኑሮ ይሄ ሁሉ ነገር አይፈጠርባትም ነበር። ነገር ግን አንዳንድ ጊዜ በራሳችን ላይ የምናረገውን ነገር ጭራሽ ሳናስተውል ራሳችንን እሳት ውስጥ እንከታለን። ምክንያቱም ምንም ፈጠነም ዘገየም መጥፎ ነገር ያደረግነው ራሳችንን ያቃጥለናል። አርቀን በቆፈርነው ጉድጓድ ለሰዎቹ ለራሳችን መቅበሪያ ይሆናል። ማህሌትም እንደዛን የሆነችው። ማህሌት ዝም ብትላት ኑሮ ቅድስትን ይሄ ሁሉ ነገር ዛሬ አይደርስባትም ነበር። ማህሌትም የምትገባበት የምትወጣበት በጣም ጨነቃት። ከዛም ቅድስትን አንቺ ልጅ የኔን ትዳር መበጥበጥ ነው ወይ ያማረሽ ትላታለች። እኔ ምን ብዬ በጠብጣለሁ? ለምን አንቺ አርፈሽ አትቀመጭም? ለምን መጥፎ ታረጊያለሽ? ትልና ቅድስትም አንድ ሁለት ቃላት ትጥልባታለች። ከጓደኛዋ ጋር ይመካከሩና ጓደኛዋም ይችንን ቅድስት ለምን ከብሩኬ ጋር አታጣሊያትም ትላታለች። እንዴት አድርጌ ላጣላት? ብሩኬ የሚወደው ነገር ምንድን ነው ስትላት ጓደኛዋን ብሩኬማ የሚወደው ምሳሌን ብቻ ነዋ ትላታለች። ታዲያ በምሳሌ ለምን አትመጭና አታጣያቸውም ስትላት፣ ነገር ግን እሷ ያቀደችው እቅድ አሁንም ሳይሳካላት በአቋራጭ ቪዲዮውን ብሩኬ አይቶ የቅድስትን ስልክ አይቶ ማህሌትን እንዴት ይሄን ታረጊያለሽ በማለት ቪዲዮውን ሲያሳያት ማህሌት በቃ መሞት ነው እንጂ ሌላ ምንም አልተመኘችው ነበረ። ምክንያቱም ብሩኬን ታንድ ሁለት ጊዜ ለመግደል የሞከረችው ነገር እንዴት አመኛት የሚለው ነገር ጥያቄ ብሩኬ ራሱን በጣም ነው የጠላው።
ምክንያቱም ከእንደዚች ያለች ሰው ጋር ነው ወይ የኖርኩት? እንዴን የኔን ሀብትና ንብረት ልጄ እየሞተች እንዴት ከሰው ጋራ እንደዚህ ታረጋለች? በማለት የማህሌትን ሴራ ቅድስት ቪዲዮን ቀርጻ ስላየው በጣም በአጭሩም ይህንን ነገር ስላየ በጣም ነው እንትን ያለው ማለት ነው። ማህሌትም በዚህ ሰዓት በቃ ተብረከረከች። ማየትም ስልኩንም እጇ መያዟ በጣም ነው ያቃታት። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ፣ በቀጣይ ያለውን ቪዲዮ ይዤላችሁ እመጣለሁ። እስከዛው ድረስ መልካም ጊዜ መልካም ቆይታ ይሆንላችሁ። እንግዲህ የእንጀራ እናት ልጇን የምታሰቃየው እናት መጨረሻ ዛሬ ይህን ይመስል ነበር። በቀጣይ ቪዲዮውን ደግሞ ይዤላችሁ ስትመጣ ድረስ መልካም ጊዜ መልካም ቆይታ ይሆንላችሁ። ለቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰቡ ነው ማለት ነው። ምንጊዜም ቢሆን ለሰው ልጆች መጥፎ አታስቡ፣ መልካምን ነገር አስቡ። መጥፎ ነገር ስታስቡ ያ መጥፎ ነገር ለራሳችሁን አዙሮ እንደሚጠልፋችሁ ምንም ጥርጥር የለውምና ቤተሰቦች ማለት ነው። ምንጊዜም ቢሆን መልካምን ነገር በልቦናችሁ ለማሰብ ሞክሩ ማለት ነው። በቀጣይ እንግዲህ የቀረውን ቪዲዮ ይዤላችሁ እመጣለሁ። ቤተሰብ